ነገሮች እያንዳንዳቸው ምክንያት እንዳላቸው ሳምንት ነግሬያቸዋለሁ። እያንዳንዱ እርምጃው እያቸዋለሁ፣ ንግግሩ እያቸዋለሁ፣ ዝምታው ቢሆን ድርጊቱ ቢሆን እያንዳንዱ ነገር ከምስጢረ ሥላሴና ከምስጢረ ሥጋዌ ጋር ከመዳን ጉዳይ ጋር የተገናኘ ነው። ስለዚህ በሶስተኛው ቀን የተገኘው 3 ቀን ግን ፈልገውታል። እነዚህ ሶስቱ ዕለታት የአብ የወልድ የመንፈስ ቅዱስ ምሳሌዎች ናቸው። በሶስተኛው ቀን ደግሞ ያገኘችው እመቤታችን ናት። ማናት? እመቤታችን ናት። ዮሴፍ ከእመቤታችን ጋር ባይሆን ኖሮ አያገኘውም ነበር። እመቤታችን ቀጥ ብላ ወደ መቅደስ ሄደች። እመቤታችን ቀጥ ብላ ወደ ኢየሩሳሌም ሄደች። በሶስተኛው ቀን አገኘችው። ምን አለችው? በስንተኛው ቀን? ሶስቱን ዕለታት የመረመረችው እመቤታችን ብቻ ናት። ምስጢረ ሥላሴን ከፍጥረት ሁሉ በላይ የተረዳችው እመቤታችን ብቻ ናት። በእርግጥ እመቤታችን የተረዳችው ሥላሴን የተረዳችው፣ እግዚአብሔርን ያወቀችው፣ እግዚአብሔርን የተረዳችው በእግዚአብሔርነቱ ልክ ነው ማለታችን አይደለም። ከፍጥረት አቅም በላይ፣ ከመላእክት አቅም በላይ፣ ከሰዎች አቅም በላይ፣ ከማንም አቅም በላይ በሆነ አቅምና ልክ ግን እመቤታችን ተረድተዋለች። ቅዱስ ያሬድ በድጓው የሚያስቀምጣቸው ነጥቦች አሉ። ኢሳይያስኒ ርእዮ ወስእነ ጠይቆቶ፣ ሕዝቅኤልኒ ርእዮ ወስእነ ጠይቆቶ፣ ዳዊትኒ ርእዮ ወስእነ ጠይቆቶ። ዳዊት አየው፣ ነገር ግን መረዳት አልቻለም። ኢሳይያስ አየው፣ መረዳት አቃተው። ሕዝቅኤል አየው፣ መረዳት አቃተው። ማርያምሰ ርእየቶ ወክህለት ጠይቆቶ፣ ማርያም ግን አየችው መረዳትም ቻለች ይላል። የተረዳችውና በልቧ የጠበቀችው እሷ ብቻ ስለሆነ ሶስቱ ቀናት የምስጢረ ሥላሴ ምሳሌ፣ የአብ የወልድ የመንፈስ ቅዱስ ምሳሌ። በሶስተኛው ቀን አገኙት ማለት ምስጢረ ሥላሴን የመረመረች እመቤታችን ከሶስቱ አካላት አንዱ አካል ወልድ መጥቶ በእሷ በኩል በአጭር ቁመት በጠባብ ደረት ተወስኖ መታየቱን ያሳያል። በሶስት ቀን ተገኘ። በስንተኛው ቀን ተገኘ? ሶስቱ ቀናት የአብ የወልድ የመንፈስ ቅዱስ ምሳሌ። ሁለተኛው ሶስቱ ዕለታት ወይም በሶስተኛው ቀን አገኙት የሚለው ሶስቱ ዕለታት የሚያሳዩት ሶስቱን ሕግጋት ነው። ስንቱን ሕግጋት? ሶስቱን ሕግጋት፣ ሕገ ልቡና፣ ሕገ ኦሪት፣ ሕገ ወንጌል የምንላቸው እነዚህ ሶስት ሕግጋት አሉ። በሶስቱም ሕግጋት ተፈልጓል። የተገኘው በስንተኛው ቀን ነው? በሶስተኛው ቀን። የተገኘው ደግሞ በሶስተኛው ሕግ በሕገ ወንጌል ነው። በየትኛው ሕግ ነው? በወንጌል፣ በሕገ ወንጌል ነው የተገኘው። በሕገ ልቡና አልተገኘም። በሕገ ኦሪት አልተገኘም። ምን ማለት ነው? በሕገ ኦሪት አልተገኘም ማለት እግዚአብሔር የለም ማለት አይደለም። ግን ምን ማለት ነው? አልተዋሃደም፣ ስጋም አልነሳም፣ ክርስቶስ ተብሎ አልተጠራም፣ ወደ ምድር አልመጣም፣ በአጭር ቁመት በጠባብ ደረት አልተወሰነም፣ አልተሰቀለም፣ ቤዛነት አልተሰጠም፣ ካሳ አልተከፈለም፣ ስጋ አልተቆረሰም፣ ደም አልፈሰሰም። በሕገ ልቡናና በሕገ ኦሪት። በሕገ ወንጌል ግን አገኘ ነው። በአጭር ቁመት በጠባብ ደረት ተወስኖ በቤተ መቅደስ አገኘ ነው። በኢየሩሳሌም አገኘ ነው። ሲራብ አገኘ ነው። ሲጠማ አገኘ ነው። ሲደክም አገኘ ነው። ከእኛ ጋር እንደ አንዳችን ሆኖ፣ እንደ አንድ ተራ ሰው ሆኖ በደብረ ዘይት ሲመላለስ ሲያስተምር አገኘ ነው። በስንተኛው ቀን ተገኘ? በሶስተኛው ቀን ተገኘ። በሶስተኛው ሕገ ወንጌል፣ ሕገ ወንጌል ራሱ ሰራ በሕግጋቱ በኩል አልፎ። ይህንን ሐዋርያው ቅዱስ ጳውሎስ እንዲህ ገልጦታል። ገላትያ ምዕራፍ 4 ቁጥር 4 ላይ እግዚአ ለኦሪት ገብረ በሕገ ኦሪት፣ የኦሪት ጌታዋ ኦሪትን ሰራ፣ ከመ ይሣየጦሙ ለእለ ውስተ ኦሪት፣ በኦሪት ያሉትን በሕግ ያሉትን ይዋጃቸው ዘንድ ወደ ሕገ ወንጌል፣ ወደ ወንጌል ያመጣቸው ዘንድ በሕግ አለፈ ብሎ ሕግ ጠባይአዊውን ሕግ መጽሐፋዊን እየፈጸመ፣ ሕገ ተፈጥሮን እንዲሁም በመጽሐፍ ደግሞ የተጻፈውን እየፈጸመ ማደጉን ያሳያል። ስለዚህ በሶስተኛው ቀን ተገኘ ማለት በሶስተኛው ሕግ በሕገ ወንጌል ተገኘ፣ ተገለጠ። አስተርእዮ የምንለው ይህንን ነው። ሶስተኛው ሶስቱ ዕለታት የሚባሉት ሶስቱ መቅደሶች ናቸው። እየሰማችሁ ነው። የምጣደፈው ቶሎ ለመጨረስ ነው፣ እንዳትተኙ። ሶስቱ መቅደሶች ናቸው። የመጀመሪያው መቅደስ መቅደሰ ሰሎሞን የሚባለው ሰሎሞን የሰራው መቅደስ፣ ሁለተኛው መቅደስ ዘሩባቤል የሰራው መቅደስ፣ ሶስተኛው መቅደስ ራሱ ክርስቶስ የሰራው መቅደስ። የመጀመሪያው መቅደስ ማን የሰራው መቅደስ? ሰሎሞን። ሁለተኛው መቅደስ ማን የሰራው መቅደስ? ዘሩባቤል የሰራው መቅደስ። ሶስተኛው ማን የሰራው መቅደስ? ሶስተኛው ራሱ ክርስቶስ የሰራው መቅደስ። የመጀመሪያው መቅደስ የሰሎሞን መቅደስ፣ ሁለተኛው መቅደስ የዘሩባቤል መቅደስ፣ ሶስተኛው መቅደስ ግን ራሱ ክርስቶስ በደሙ መስርቶታል። በምኑ መስርቶታል? ሶስተኛው ቤተ መቅደስ የምትባለው ይህች ቤተክርስቲያን ናት። አሁን ያለንባት መቅደስ፣ አሁን ያለንባት ቤት፣ የምናገለግልባት፣ የምንገለገልባት፣ የምንቆርብባት፣ ስጋው ደግሞ የምንቀበልባት ቤት ይቺ ሶስተኛዋ መቅደስ ተብላ ትጠራለች። እሷም ቤተክርስቲያን ናት። ማናት? በምኑ የመሰረታት ነው ያልነው? በሶስተኛው ቀን ተገኘ ማለት በሶስተኛው ቤተ መቅደስ ተገኘ ማለት ነው። እየሰማችሁ ነው? በስንተኛው ቤተ መቅደስ ተገኘ? ራሱ በመሰረተው መቅደስ። ምን ማለት ነው? በሰሎሞን መቅደስ አልነበረም ማለት ነው ቢሉ አይደለም። በሰሎሞን መቅደስ አይመለክም ማለት አልነበረም። በሰሎሞን መቅደስ አያድርበትም ማለት አይደለም። በዘሩባቤል መቅደስ አያድርበትም ማለት አይደለም። ነገር ግን ራሱ ስጋውን ቆርሶ ራሱን ደሙን አፍሶ።